ሀገራችን ካሏት እምቅ የተፈጥሮ ሀብትና የመልሚያ እድሎች አንዱ የደን ሀብት ሲሆን፣ የደን ሀብቶቻችንን መጠበቅ፣ ማልማትና በእቅድ ጥቅም ላይ ማዋል ኢኮኖሚያዊ፣ ስርዓተ ምህዳራዊና ማህበራዊ ጠቀሜታው የጎላ መሆኑን ጥናቶች ያመላክታሉ። የደኖች መመናመን፣ የእጽዋት አይነትና ብዛት መቀነስ፣ የደን ለበስ መሬቶች መራቆት፣ ሚዛን ያልጠበቀ የተፈጥሮ ሀብት አጠቃቀም፣ ከፍተኛ የሕዝብ ቁጥር እድገት ለተጠቀሰው አደጋ ምክንያት መሆናቸውን ከምድረገጽ የጠፉ ማህበረሰቦች ታሪክ ያስረዳል። የተፈጥሮ ሀብትም ሆነ የእጽዋትና የደኖች መመናመን ጉዳይ በኢትዮጵያ ላይ እያደረሰ ያለው ጥፋትና ቀውስ ከፍተኛ መሆኑ ከግምት ውስጥ ያስገቡ ጠቅላይ ሚኒስትር አብይ መላው የሀገራቸውን ሕዝብ ከጎናቸው በማሰለፍ የአረንጓዴ ልማት አርበኛ በማድረግ ረገድ ትልቅ ስኬትን እያስመዘገቡ ይገኛሉ።
ዛሬ አራተኛውን አረንጓዴ አሻራ የማኖር መርሃ ግብር ስንጀምር core ሀሳቡ ኢትዮጵያ መጀመር ብቻ ሳይሆን መጨረስ የምትችል ሀገር መሆኗን፣ ኢትዮጵያ መጀመርና መጨረስ ብቻ ሳይሆን ትላልቅ ነገር የመጀመርና የመጨረስ ትልሞቿን የምታሳይበት፣ ለራሷ የምትማርበት፣ ለዓለም የምታስተምርበት መድረክ ነው። ስለ environment ብዙዎች ብዙ ኮንፈረንስ አዘጋጅተዋል፣ ብዙ ተናግረዋል። ኢትዮጵያ ግን ከ20 ቢሊየን በላይ ችግኞች በ4 ዓመት በመትከል ከ5000 ሜጋዋት በላይ ማመንጨት የሚችል ግድብ በመገደብ ማንም ሌላ ሀገር የተለየ ድጋፍ ሳያደርግላት ትላልቅ ነገር በዚህ አህጉር ጀምራ መጨረስ የምትችል መሆኗን እያሳየች ነው። ይህ ደግሞ ለምናስበው ለምንተልመው ብልጽግና መሰረት የሚጥል ስለሆነ ጉዳዩን ችግኝ ከመትከል ባሻገር ለአህጉራችን እንዲሁም ለሀገራችን ካለው መልእክት አንጻር ከፍ አድርጎ መገንዘብና ስራውን በዛው ምልከታ ማየት አስፈላጊ ይሆናል።
ችግኝ እንተክላለን ስንል የማስዋቢያ ብቻ ሳይሆን ለምግብነትና ለመድኃኒትነት የሚያገለግሉ፣ አካባቢን የሚያክሙ፣ ከተፈጥሮ ጋር የሚያስታርቁ ስራዎችን እንሰራለን ማለታችን መሆኑን መገንዘብ ያስፈልጋል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
ከፊት ለፊታችሁ በተቀመጡት የተፈጥሮ plant ኦች አራት ነገር መመልከት ትችላላችሁ። አንደኛው fruit ነው። ማንጎ አለ፣ አቮካዶ አለ፣ ፓፓያ አለ። በዚህ Green Legacy ሂደት ውስጥ አንዱ ትኩረታችን fruit መትከል መሆኑን ለማሳየት ነው። ሁለተኛው vegetable ነው። Vegetable ኦች በየ table ኦቻችሁ ይታያሉ። እነሱም የዚህ ስራ አካል መሆናቸውን ለማሳየት ነው። ሶስተኛው herb ኦች ናቸው። ጤና አዳም፣ አሪቲ የመሳሰሉ ነገሮችም ተቀምጠዋል። አራተኛው አበቦች ናቸው፣ ማስዋቢያዎች። ችግኝ እንተክላለን ስንል እንዲሁ የማስዋብ ስራ እንሰራለን ማለታችን ሳይሆን የሚበላ፣ ለመድኃኒት የሚውል፣ አካባቢን የሚያክም፣ ከተፈጥሮ ጋር የሚያስታርቅ ስራ እንሰራለን ማለታችን መሆኑን መገንዘብ ያስፈልጋል።
ሰው ገና ሲፈጠር እግዚአብሔር አምላክ ሰውን ፈጥሮ በኤደን ገነት አኖረው ይላል። በዚያም ካኖረው በኋላ ምድርን ይንከባከባት ይጠብቃት ዘንድ አዘዘው ይላል። ስለዚህ ገነት ማለት እጽዋት ያሉበት፣ ሕይወት የሚታደስበት፣ ለሰው ኑሮ ምቹ የሆነ ቦታ ነው። ገነት ሲባል ሁል ጊዜ ትዝ የሚለን ነገር አረንጓዴ ነገር ነው። አረንጓዴ ተስፋ ሰጪ ነገር ነው። የሕይወት ልምላሜን ያሳያል። ሰው በምድር ላይ ሲኖር ተስፋ እንዲኖረው እጽዋት በዙሪያው ሊኖሩት ይገባል። ለሰው ልጅ ብቻ ሳይሆን እጽዋት ሲኖሩ የዱር አራዊት በውስጡ ይጠለላሉ። የቤት እንስሳት ደግሞ ከዚያው ከጥላው ስር እየተጠለሉ ምግባቸውን ያገኛሉ።
ስለዚህ እግዚአብሔር ለሰው ያዘዘው እንዲተክል፣ እጽዋትን እንዲተክል፣ ተክሎም እንዲንከባከብ፣ እንዲጠብቅ ታዟልና በሃይማኖታዊ አስተምህሮቱም ይህን የመሰለ ቦታ አለው።
ሃይማኖት እጽዋትን ማንከባከብና ይህን ዓለምን ይህን ምድርን የፈጠረ ፈጣሪ በእኛ እንደ እስልምና ጉዳይ እንደ ሙስሊም ሃይማኖት ይህንን ምድር የፈጠርኩ ለእናንተ ነው፣ ምድሩን አልምታችሁ እንድትጠቀሙት ለእኔ ደግሞ እንድትገዙ ብቸኛ እኔ እንድትገዙ ብሎ ቁርአኑ ይጠቅሳል። خلق لكم ما في الأرض جميعا ብሎ ይጠቅሳል። ይህንን ምድር እኛ በትክል፣ በዛፍ መትከል፣ በመስራት፣ ቤቶችን ህንፃ ግንባታቸውን በመገንባት ማልማት ይሄ የምድር አላህ ስብሓነ ወተዓላ ለእኛ ለፈጠረልን ከመሬት ከቡቃያ ከሰማይ ዝናብ አውርዶ እኛ ሰርተነው እንድንጠቀም ብሎ ነው የፈጠረን። እኛ በዚህ ስንጠቀም ፈጣሪን ደግሞ በአንድነት በብቸኝነት እንድንገዛው ነው የፈጠረን። ይሄ ማለት እንደኛ ራሳችንም ይህንን ትክል ስንተክል ዛፍ እጽዋት መጽዋትን ተክለን ስንል አንደኛ ጥቅሙ ከፍተኛ ነው። አንደኛ የሰማዩን ዝናቡን የሚስብልን እሱ ነው። ተክለን ደግሞ ቡቃያውን የምንጠቀምበት የምንበላበት፣ ዘርተን በእህሉን የምንበላበት አላህ ስብሓነ ወተዓላ ለዚህ ነው እንግዲህ ስብሓነ ወተዓላ ለእኛ የፈጠረልን። እኛ እንጠቀማለን። እኛ ተጠቅመን ደግሞ ለወደፊት ለሚመጣ ትውልድ ደግሞ እንዲጠቀም እንደዚሁ እዚህ ዛፎችን እጽዋቶችን ተክለን ለወደፊቱ ትውልድ እናስተላልፋለን።
ይህ የሁሉ ህብረተሰብ ኃላፊነት ይመስለኛል። ምክንያቱም እጽዋቶችን ተከልን ማለት ጤንነትን ጠበቅን ማለት ነው። ቅድም እንደተባለው ከ environmental security አኳያ ትልቅ አስተዋጽኦ የሚያደርገው አሁን በሀገራችንም ላይ ያለው ችግሮች እንኳን እንዲቀረፍ ካደረገው ነገር አንዱ ላለፉት 4 ዓመታት መንግስታችን የወሰደው እርምጃ ነው። ከዛ አኳያ ብዙ ነገርን ለመከላከል ተችሏል። ስለዚህ ህዝባችን በሙሉ በዚህ ጉዳይ ላይ አስፈላጊውን አስተዋጽኦ እያደረገ ነው። ወደፊትም የማድረግ ኃላፊነት አለበት። እውነተኛ አማኝ ከሆነ ማለት ነው አለበት እና ይህን ኃላፊነታችን ለመወጣት ባለን የስራ structure ማለት ነው ህዝባችንን mobilize የማድረግ ኃላፊነት እንዳለብን ነው የምናምነው።
እግዚአብሔር ምድርን እንድንከባከብ አደራ ብሎናል። አዳምን ምድርን እንዲንከባከብ አደራ ብሎታል። ነገር ግን በአዳም ኃጢአት ምክንያት፣ በአዳም በሔዋን ኃጢአት ምክንያት የተነሳው የኃጢአት ብዛት፣ የሰው ልጅ ክፋት ሰውን እስከ መገዳደል፣ ቃየል አቤልን እስከ መግደል፣ ከዛም በኋላ ምድርን መንከባከብ ቀርቶ ምድርን ወደ ማጥፋት፣ በኢትዮጵያ እንኳን የኢትዮጵያ መልክዓ ምድር 60% በደን የተሸፈነ ነበር ይባላል። ነገር ግን ተመናምኖ እስከ 4 እስከ 10% የወረደበት ሁኔታ ነበረ። አሁን ግን እያገገመ እንደሆነ በጠቅላይ ሚኒስትሩም የተመራው እንቅስቃሴ እጅግ በጣም አመርቂ ውጤት እያሳየ መሆኑን እናምናለን። ይሄ ደግሞ የሃይማኖትም ትምህርትና የሃይማኖትም መልእክት ነው። ምድርን መንከባከብ እግዚአብሔር የሰጠን አደራ ስለሆነ በዚህ መሳተፋችን ደስ ይለናል። እንዲሁም ደግሞ ዙሪያውን የተመለከትን እንደሆን ቀድሞ የነበሩ አባቶች የተከሉት ነው። ይህ ማለት እኛ የተረከብነውን እንደዚሁም ደግሞ አስተካክለን የበለጠ አድርገን ለመጪው ትውልድ ማሳለፍ ይኖርብናል። ስለዚህ በተለያዩ መንግስታት በኢትዮጵያ ውስጥ የተደረጉት ከአፄ ምኒልክ ጊዜ ጀምሮ በኃይለ ሥላሴም ይሁን በደርግ ዘመንም ይሁን በቀደመው መንግስትም ይሁን በአሁኑም ጊዜ የሚደረገው እንግዲህ በመያያዝ ለትውልድ ለማስተላለፍ ስለሆነ እጅግ በጣም የሚያስደስት ስራ ነው ብዬ አምናለሁ። ስለዚህ ሁነኛ ተግባር ነው፣ በዚህ ወቅት ሁነኛ ስራ ነው። ስለዚህ ህዝባችን ሁሉ እገሌ ከገሌ ሳይባል ህዝባችን ሁሉ በዚህ ስራ ላይ እንዲሰማራ ጥብቅ መልእክታችን እናስተላልፋለን።
ኢትዮጵያ በደን ሀብቷ ከአፍሪካ ሀገራት ግንባር ቀደም የነበረችባቸው ዘመናት የማይረሱ ናቸው። የደን ሀብት ከሰብአዊ ሕይወት ጋር ያለው ቁርኝት ሁሉም ባይዘነጉትም የሰጡት ትኩረት አነስተኛ በመሆኑ ሀገሪቱ አሁን ላይ እየገጠማት ላለው የተፈጥሮ አደጋና ድርቅ በአንድም ሆነ በሌላ መንገድ ተጠያቂ ናቸው። የጠቅላይ ሚኒስትር አብይ አህመድ አመራር ወደ ስልጣን ከመጣበት ዕለት አንስቶ በጥብቅ ቁጥጥርና ክትትል በመተግበሩ አሁን ላይ ዓለም አቀፍ ምስጋና የተቸረው ውጤት ማሳየት ችሏል። መርሃ ግብሩ ሀገሪቱን በድጋሚ አረንጓዴ ገጽታ በማላበስ፣ የገጠሩን ማህበረሰብ ሕይወት በማሻሻል፣ የአየር ንብረት ለውጥን የሚቋቋም መልክዓ ምድር በመገንባት በኩል የተሳካ የሚባል ውጤት አስገኝቷል።
ሀገራችን ኢትዮጵያ እየተገበረች ያለችው አረንጓዴ ልማት ዋነኛ ማጠንጠኛው እኔና እናንተ በጥቅሉ እኛው ነን። እየገነባን ያለነው አረንጓዴ ልማት ህዝባችንን ከድህነት ለማውጣት ለሀገራችን አጠቃላይ የኢኮኖሚ እድገት ምትክ የለሽ ሚና ይጫወታልና በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በወርሃ ሐምሌ 2011 ዓ.ም የተጀመረው አረንጓዴ አሻራ መርሃ ግብር በ4 ዓመት ውስጥ 20 ቢሊዮን ችግኞችን ለመትከል ዓላማ አድርጎ በስኬት እየፈጸመ እንዳለ ማየት ችለናል። በዚሁ መሰረት እስካሁን እንደ ሀገር 18 ቢሊዮን፣ እንደ ከተማ አስተዳደራችን ወደ 30 ሚሊዮን የሚደርሱ ችግኞችን መትከል ችለናል። አብዛኛዎቹም መጽደቅ እንደቻሉ በክትትላችን ማረጋገጥ ችለናል።
በሀገሪቱ ዋነኛ የደን ጭፍጨፋ መንስኤ የሚባሉት የግብርና ልማት መስፋፊያ፣ ከሰል ለማክሰልና ለግንባታ በሚል የሚቆረጠው እንጨት መጨመር፣ ልቅ ግጦሽና የሰፋፊ እርሻዎች መስፋፋት እንደ ዋነኛ መንስኤ ሆነው ይጠቀሳሉ። ለዚህ ደግሞ የሕግ ማዕቀፍ አለመኖር፣ ደንብ አለማዘጋጀት፣ የማስፈጸም አቅምና ፖሊሲ ደካማነት በምክንያትነት ይጠቀሳሉ። የአረንጓዴ አሻራ መርሃ ግብሩ ሀገር በቀል እሳቤ ከመሆን ባለፈ የተሻሻለ የግብርና አሰራር በማስፈን፣ የምግብ ዋስትናን በማረጋገጥ፣ የውሃ ሀብትና የብዝሃ ሕይወት ጥበቃን በማረጋገጥ ዘላቂ ተጠቃሚነትን እንደሚያስገኝና በተጨማሪም ዓለም አቀፍ ተጠቃሚነትን ለማረጋገጥ ያስችላል።
እንደ ሀገር ትልቅ ቁጥር ነው የተዘጋጀው። ወደ 7.5 ቢሊዮን ችግኞች በላይ ነው የተዘጋጀው። ከዛ ውስጥ ቢያንስ 7 ቢሊዮን ለመትከል ነው እንደ ሀገር። አዲስ አበባ የድርሻውን ቅድም እንደተገለጸው ወስደዋል። የዘንድሮ ስራችን በብዙ መልኩ ለየት ያለ ነው። አንደኛ የአራቱን ዓመት መርሃ ግብር የምናጠናቅቅበት፣ ሁለተኛ ደግሞ የዚህን ዓመት ከፍ ያለ ቁጥር የሚተከልበት ነው። ለሚቀጥለውም ጊዜ ደግሞ ወደ መጨረሻ አካባቢ ምን እናደርግ፣ ምን ላይ ትኩረት እናደርግ የምንልበት ጊዜ ስለሆነ ለየት ይላል። ቅድም እንደተገለጸው ብዙ ልምዶች ተገኝተዋል። በዚህ ጉዞ ውስጥ ህዝብ ምናልባት ከአባይ ግድብ ቀጥሎ በጋራ የቆመበት ትልቅ አሻራውን ያስቀመጠበት ስራ ሆኖ አግኝተናል። ህብረተሰቡ የሚጠቅመው ነገር ላይ ለይቶ እንደሚያውቅ፣ ሌሎች ልዩነቶች ቢኖሩትም የማይለዩት ነገርን ለጥቅሙ compromise እንደማያደርግና በአመት ከ20 ሚሊዮን ህዝብ በላይ mobilize ማድረግ የሚቻልበት ስራ መሆኑ አይተናል። ስለዚህ ብዙ lesson ተወስዶበታል የሚል አለኝ። ለወደፊቱ ግን ትኩረት ብናደርግ ጥሩ የሚሆነው ደግሞ ከስራው ሙያ አንጻር አንደኛ ጥራት ላይ ትኩረት ማድረግ፣ ሁለተኛ ደግሞ እዚህ ላይ የሚሰሩ ተቋማትን የማጠናከር፣ በቴክኖሎጂ equip ማድረግ። በተለይ አዲስ አበባ ለዚህ የታደለ ነው። ከማዕከላዊነት ቴክኖሎጂዎችን ከመጠቀም ማዕከል ላይ ሆነው ክፍለ ከተማዎች ላይ ሆነው ምን ያህል እንጨት በአይነት እንዳለን ሊታወቅ የሚችልበት ቴክኖሎጂ እንዲኖረን ማድረግ ይቻላል። እሱን ማጠናከር ስራ መስራት አለብን። ከዚያ በተረፈ ዛሬ ቅድም እንደተባለው በዚህ ስራ ዛሬ ሰርተን ዛሬ ላይ ከፍለን ይችላል። ለትውልድ አንድን አሻራ ማስቀመጥ ዛሬ ላይ አይታይምና እንደዛ አይነት ራቅ ያለ እይታ ያስፈልጋል። የሚለያዩ ነገሮች ብዙ ሊኖሩ ይችላሉ። ነገር ግን የሚያገናኘን፣ የሚያበረታታ፣ ነገን የሚገነባ ነገር እንደሚበዛም ደግሞ ማሰብ ያስፈልጋል። ከሚኒስትሪው አንጻር እኛ ከክፍለ ከተማው ከአዲስ አበባ ከተማ ጋር ስንሰራ ለሌሎች ከተሞችም ሞዴል ሊሆን በሚችል ደረጃ፣ አዲስ አበባ ደግሞ የኢትዮጵያ ብቻ አይደለችም፣ የአፍሪካ መዲና ናት። እዚህ የሚታየው ነገር ወደ ኢትዮጵያ ከተሞች ብቻ አይደለም የሚሄደው፣ ወደ ሌሎች የአፍሪካ ሀገራትም ስለሚሄድ ጸንተን በችግኝ ተከላው ፕሮግራም ብቻ ሳይሆን በከተማ ግብርናም በጋራ እየሰራን ያለ ነው። ያንን አጠናክረን እንደምንቀጥል በዚሁ ቃል ለመግባት ብዬ ነው። በጣም አመሰግናለሁ።
ዛሬ እንግዲህ ወደ 5000 ችግኞች እንተክላለን ብለን ነው የምናስበው። ቢሮአችን ከተለያዩ አካላት ጋር በመሆን እስካሁን ድረስ ከክፍለ ከተሞች ከለሚኩራ ጋርና ከሴክተሮች ጋር ከኛ ተጠሪ ተቋማት ጋር ሆነን ወደ 12,000 ችግኝ ተክለናል። ዛሬ 5000 እንተክላለን። ወደ 17,000 ይደርሳል። 20,000 ነው ለመትከል ያሰብነው። እንደገና ደግሞ በሁሉም ክፍለ ከተማ የሚገኙ ወጣቶችና የስፖርት ቤተሰቦች ደግሞ 1 ሚሊዮን ችግኝ ይተክላሉ ብለን ነው የምናስበው። ዋነኛው ዓላማ እንግዲህ እንደምታውቂው የአየር ንብረት ለውጡን ለመቋቋምና በአጠቃላይም ደግሞ የተስተካከለ የአየር ንብረት ያላት ሀገር ለቀጣዩ ትውልድ ለማስተላለፍ ትልቅ ፋይዳ ስላለው ይህንን ፕሮግራም እያካሄድን ነው። በክቡር ጠቅላይ ሚኒስትሩ የተጀመረ ፕሮግራም ነው። እጅግ በተሳካ መንገድ 4 ዙር ደርሷል። እኛም የዚህ ፕሮግራም አካል ሆነን ያንን ለማሳካት ርብርብ እያደረግን ነው ማለት። እንግዲህ እንደምታውቂው ለማህበረሰብ ግንባታ ስፖርት ወሳኝ ሚና አለው። በተለይ ደግሞ ወጣቱ በስፖርቱን ባህል ካደረገ ጤናውን ይጠብቃል። ጤናማ ማህበረሰብ ለመገንባት በሁሉም ዘርፍ የሚሰራው ስራ ሲቀናጅ ነው ውጤታማ የሚሆነውና እንደምታውቂው አሁን በዓለም ላይ የአየር ንብረት ለውጡ በጣም ፈተና ሆኗል። አንዳንድ ሀገሮች ከቤት እስከማይወጡበት ደረጃ እየደረሱ ነው። ያ ጉዳይ እዚያ አይመጣም ብሎ ማሰብ አይቻልም። እነዚህን ጤናማ ማህበረሰብ በስፖርቱ፣ በተሳትፎ፣ በአስተሳሰብ፣ በምክንያታዊነት የምንገነባው እንዳለ ሆኖ እንደዚህ አይነት የአረንጓዴ አሻራ ደግሞ ቀጣዩ ትውልድ የትናንትን አባቶቻችን ሰርተው አስረክበውናል። ዛሬን ደግሞ እኛ በተራችን ይህንን በማድረግ መስራት አለብን። በዚህ ረገድ ወጣቱና የስፖርት ቤተሰቡ እንደምታውቂው ዝናብ ሳይል የአየር ንብረት ለውጡ እንቅስቃሴ ሳይል በሌሊት እየተገኘ ይህን ተግባር እያሳካ ነው ያለው።
የህብረተሰቡ ስሜት እጅግ በጣም ደስ የሚል ነው። ህብረተሰቡ በጠራነው ሰዓት ይሄ ችግኝ መተከል አለበት፣ ይሄ እንደ ሀገርም ትልቅ እውቅና ያገኘንበት በዓለም ደረጃም ኢትዮጵያን ስሟን ከፍ የሚያደርግ ስራ እንደመሆኑ መጠን በየደረጃ ያለው ህብረተሰብ አካባቢው በራሱ ወጥቶ ችግኝ እንዲተክል በራሱ ተነሳሽነት ለዚህ ዓላማ ላይ ጥሪ ስናስተላልፍት እንዲመጣ የማድረግ ስራዎችን ሰርተናል። እስካሁን ድረስ ጥሩ ስራዎችን እየሰራ ነው። በእርግጠኝነት ከእቅዳችን በላይ እንደ ክፍለ ከተማችን ማሳካት እንችላለን የሚል ግብ ይዘን ነው እየሰራን ያለ ነው። ዛሬ ደግሞ የአዲስ አበባ ወጣቶችና ስፖርት ከዚህ በፊት የስራ ኢንተርፕራይዝ ኢንዱስትሪ ልማት ቢሮ እዚህ መጥቶ ተክሏል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ በተመሳሳይ እዚህ መጥተዋል። ዛሬ ደግሞ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት እጅግ በጣም በአማረና በደመቀ መልኩ 5000 ችግኝ ለመትከል የቅድመ ዝግጅት ስራዎችን ጨርሰን የችግኝ መርሃ ግብር እያደረግን ያለ ነውና ሴክተሮችም አንዳንድ የፌዴራል ተቋማትም ህብረተሰቡም ጋር ያለው አጠቃላይ ስሜት እጅግ በጣም ደስ የሚልና ከተባበርን ከተጋገዝን ኢትዮጵያ ማንገፋውን ችግር እንደሌለ ማሳያ ነው። ይሄ አንድነትን ይፈልጋል፣ መተባበርን ይፈልጋል። ልጆቻችን ለነገ ኢትዮጵያ ለማስረከብ ችግኝን መትከል ያስፈልጋል።
ለአራተኛ ጊዜ ዛሬ እዚህ ቦታ ላይ ተገኝቻለሁ። የመጀመሪያውን ችግኝ ተከላ እንጦጦ ላይ ተክለናል። የዛሬ 4 ዓመት የአሰልጣኞች ማህበር ህብረት እና ያው የተከልነው ችግኝን ድጋሚ ለእንክብካቤ ከአዲስ አበባ ወጣቶችና ስፖርት ጽሕፈት ቤት ጋር በጋራ ሄደን ልክ እንደዚሁ እንክብካቤ ማድረገናልና ይሄ ነገር መቀጠሉ በጣም መልካም ነው። በተለይ ለስፖርተኛው ማለት ነው። ስፖርተኛው በርካታውን እንቅስቃሴ የሚሰራው ከመኪና ጋር እየተጋፋ የሚያገኘው ንጹህ አየር የለም። ስለዛ እንደዚህ አይነት ችግኝ ተከላዎች ጠቀሜታቸው ምንድነው? ንጹህ አየር ለማግኘት በጣም ከፍተኛ ጠቀሜታ አለው። እኛ የምናወጣውን የተቃጠለ አየር የሚተካልን ከነዚህ የምናገኛቸው የእጽዋቶች እንቅስቃሴ ነው እና በርካታ እንቅስቃሴዎች አሁን ከመኪና ጋር እየተጋፉ መስራት በጣም ይከብዳል እና እንደዚህ አይነት ቦታዎች አረንጓዴ ተክሎች ሲበዙ ግን እንቅስቃሴዎችን ወደዚህ እያደረግን ጤናችንን እንጠብቃለን። ለዛ ይጠቅመናል በጣም። ሰው እዚህ ጋር ብቻ መትከል ሳይሆን በየበሩ በየደጃፉ ቢተክል ለራሱም ለቤተሰቡም መልካም ነው። ስንቀመጥ እንኳን የሚመጡ አየሮችን ጠብቆልን ለኛ የሚያደርስልን አብዞርቭ የሚያደርግልን እጽዋት ነው። ስለዛ ግፋቢል በየቤቱ ሁሉም ሰው ቢተክል መልካም ነው። እንደ ወረት ግን ሁሌ አንድ የተነስተን ብቻ ሳይሆን በዘመቻ ሁሌ በየጊዜው የዕለት ተዕለት ተግባራችን ብናደርገው መልካም ነው። ሀገሪቷም እያማረች እያዋበች ነው የምትሄደው። እንደምናየው አሁን እዚህ አካባቢ ላይ ከፍተኛ ደን ነበር። አሁን ተመልሶ ወደሱ እያመጣ ነው።
አረንጓዴ አሻራ ሀገርን ይቀይራል፣ ትውልድን ይቀይራል። ከዛ በመነሳት ከለገጣፎ ለገዳዲ ከተማ አስተዳደር ከአዲስ አበባ መስተዳድር ጋር በመሆን በጋራ ይህን አረንጓዴ አሻራ ለማኖር በያዝነው እቅድ መሰረት የመጀመሪያውን የዛሬ ሳምንት አድርገን ነበር። ዛሬ ደግሞ ሁለተኛውን በማድረግ ላይ ነው የምንገኘው። በጣም ከፍተኛ ቁጥር ያለው ወጣት ተሳትፎ ስራውን እየሰራ ነው ያለ ነው።
እንደ አዲስ አበባ ተራ አስከባሪ ነቅለ በመምጣት የጠቅላይ ሚኒስትራችንን ድጋፍ አስበን አሻራችንን ለመጣል ይህ በአዲስ አበባ ያለው ተራ አስከባሪ ጠቅላላ መጥቶ ለመትከል ሌሊት 11 ሰዓት ተኩል ነው እዚህ የደረሰው። ጠቅላላ መጥቷል። ከኔ ጀርባ የምታዩት አነስተኛ ቢሆኑም ከጀርባ ጠቅላላ ደግሞ በብዛት አሉ፣ እየተከሉ ነው ያሉት። ሁሉም ተሰማርቶ ነው ያሉት። ይሄ ደግሞ ለሀገራችንና ለትውልድ መጣል ያለብንን አሻራ ነው እየጣለን የምንሄደው። ስለዚህ የተራ አስከባሪ ደግሞ ካለው ድጋፍ ደግሞ ከሀገሪቷ ላይ ደግሞ ካለው ነባራዊ ሁኔታና ድጋፍ ከጸጥታውም ሁኔታ ከተለያየ ነገር ላይ ትልቅ ስራ እየሰራ ያለ ተራ አስከባሪ ነው።
አዲስ አበባ ሞተር ሳይክል ባለ ንብረቶች ነው የመጣ ነው። ያው አረንጓዴ አሻራ ልንተክል ነው የመጣ ነው። ያው ይሄ ደግሞ አረንጓዴ አሻራ ሁሌም ለትውልድ የሚተላለፍ ነገር ነው።
13ቱም ታክሲ ማህበራት ናቸው ዛሬ የተገኙት። ያው ባጭሩ ችግኝ አትክልት ለመትከል ነው፣ ችግኞችን ለመትከል ነው። ይሄ ደግሞ ዛሬ የተጀመረ አይደለም። እንደሚታወቀው ካርበን ልቀት ላይ ያው እኛ ትራንስፖርቱን ሲሰጥ የምንውለው በርካታ ጋዝ ነው ሲለቀቅ የሚውለውና በትንሹ ከ4 ዓመት ጀምሮ በመትከል ብቻም አይደለም 30 ሺህ ካሬ ሜትር ቦታም ተቀብለን ሾላ አካባቢ በመንከባከቡ ላይ ነው እንደውም እኛ አተኩረን ያለ ነው። ከመትከሉ ጋር በተገናኘው እንደምታዩት በርካታ ድክመቶችም አሉ። ያው ደስ እንደሚለው እንዲህ ተሰባስበን የመትከላችንን ያህል የመንከባከቡ ነገር በጣም አናሳ ነው። ታክሲ ማህበራት ግን ያው አገልግሎት ስንሰጥ የምንውለው አደባባይ ላይም ስለሆነ ለራሳችንም ብዙ ጥቅም ስላለው ወደ መንከባከቡ አዘን ብለን 30 ሺህ ካሬ ሜትር ቦታ ሾላ አካባቢ የሚሌኒየም ፓርክ ላይ ተቀብለን እዛም የተንከባከብን ያለ ነውና ምንም ጥያቄ ውስጥ የሚገባ ነገር አይደለም። ከስራችን ጋርም አብሮ የተገናኘ ነገር ስለሆነ በደስታ ነው ሁሉም 13ቱም ታክሲ ማህበራት አባሎቻቸውን ጭምር አሳትፈው ለመትከል ዛሬ የተገኙት።
ያለንን የሀገራዊ ኃላፊነትና የትውልድ ኃላፊነትን ለመወጣት አሻራችንን ለማሳረፍ እዚህ ጉለሌ እጽዋት ማዕከል ተገኝተናል። የሀገር ውስጥ ሚዲያዎችም የውጭ ሀገር ሚዲያዎችም ወይም correspondent ኦች የሚባሉት ከእነሱ ጋር ነው አብረን እየተከልን ያለ ነው። ክቡር ጠቅላይ ሚኒስትር አብይ አህመድ አስጀምረው ነበረ የአራተኛውን ዓመት የአረንጓዴ አሻራ መርሃ ግብር። እንግዲህ ከእሱ ጋር ተያይዞ የተለያዩ አይነት ተቋማቶችም ይህንን አሻራቸውን እያሳረፉ ነው። የዚያ ዓመት እንግዲህ መሪ ቃል አሻራችን ለትውልዳችን በሚል ነው። አሻራችን ለትውልዳችን። በዚህም አግባብ እኛም ተገኝተን የቻልነውን ያህል እዚህ በተዘጋጀልን መሰረት አሻራችንን እያሳረፍን ነው። አረንጓዴ አሻራ ያው ቦታችንን አረንጓዴ ብቻ ማድረግ ሳይሆን በጣም ብዙ ምርታዎች እያገኘንበት ያለነው ነገር ነው። ከራስም ከምግብ ጋር ራስን ከመቻል ጋርም ተያይዞ የአየር ንብረት ለውጥንም ከመከላከል የተለያዩ እንግዲህ environmental የምንላቸው ችግሮችንም እነሱንም counter ለማድረግ ወይም ለመግፋት የሚያግዘን ስራና እንቅስቃሴና ብሔራዊ ኃላፊነት ስለሆነ እዚህ አብረን እንግዲህ ከባልደረቦቻችን ጋር ተገኝተን አሻራችንን እያሳረፍን ነው ማለት ነው።
ላቸው ችግኝ የሚያፈሉ ወጣቶች በተጀመረው መርሃ ግብር በመነቃቃት ዓመቱን ሙሉ የዛፍ፣ የአትክልትና ፍራፍሬ ችግኞችን ለግለሰቦችና ድርጅቶች በመሸጥ ገቢያቸውን ከፍ አድርገዋል። ይህ ተግባር በቀጣይ ግለሰቦች መዋለ ንዋያቸውን በማፍሰስ ከፍተኛ ጥራት ያላቸው ችግኞችን በማፍላት ተጠቃሚ መሆን እንደሚችሉ በማሳየት ተነሳሽነታቸውን ከማሳደጉ ባለፈ ለወጣቶች ተጨማሪ የስራ ዕድል ይፈጥራል።
ወደ ብልጽግና ለመጓዝ በምታደርገው ጥረት ውስጥ ሶስት ነገሮችን በአንክሮ መገንዘብና መተግበር ያስፈልጋል። የመጀመሪያው ኢትዮጵያና ኢትዮጵያውያን ያላሰለሰ ጥረት ማድረግ ይኖርብናል። እውቀት በመሰብሰብ፣ ጉልበት በመሰብሰብ፣ ቴክኖሎጂን በመጠቀም፣ ገንዘብ በማፍሰስ፣ ከፍተኛ ጥረት በማድረግ ከተፈጥሮ ጋር ታርቀን ያለብንን ችግር መቅረፍ ይኖርብናል። ሁለተኛው ኢትዮጵያና ኢትዮጵያውያን እምቅ ሀብቶቻችን መጠቀም መጀመር አለብን። በማዕድን ሀብት አለን፣ የአፈር ሀብት አለን፣ የውሃ ሀብት አለን፣ የአየር ሀብት አለን። ይህን ሁሉ ነገር አውጥተን መጠቀም ይኖርብናል። ስንተክል እንዲሁ መትከል ሳይሆን በዚህ ቦታ እንደምታዩት indigenous ሀገር በቀል የሆኑትን ዛፎች አብዝተን መትከል ያስፈልጋል። የ fruit ዛፎች አብዝተን መትከል ያስፈልጋል። በቅርቡ ከአቶ ኃይለማርያም ጋር ብላቴ ሄደን ነበር። በ11 ወር ያየነው አቮካዶ፣ ፓፓያ፣ ሙዝ Green Legacy environment የሚቀይር ብቻ ሳይሆን በምግብነት ደረጃም ያመጣውን ውጤት፣ ሊያመጣ የሚችለውን impact ማየት ችለናል። የዘንድሮ ከ80 በላይ ሚሊዮን ዶላር ኤክስፖርት በቂ አይደለም ለኢትዮጵያ። በቅርብ ርቀት ያሉ ሀገራት የእኛን fruit vegetable ስለሚፈልጉ በስፋት ብንሰራ ለመመገብም ተጨማሪ ገንዘብ ለማግኘትም የሚያገለግል ነውና የ6000 እስከ 7000 እጽዋት ባለቤት የሆነች ሀገራችን ኢትዮጵያ በደንብ በመትከል መልሳ የለበሰችና የምታምር ውብ ሀገር ማድረግ ይኖርብናል።
ሀገራችን የነደፈችውን የአረንጓዴ ኢኮኖሚ ስትራቴጂ ተከትላ በሀገር ውስጥ የምታከናውናቸው ስራዎች የራሷን ልማትና እድገት የሚያፋጥኑ፣ ለዓለም ስጋት የሆነውን የአየር ንብረት ለውጥ ለመከላከልና አደጋዎቹን ለመቀነስ ትልቅ አስተዋጽኦ እንደሚኖረው በእጅጉ ታምኖበታል። በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት በህዝቡም ይሁንታ የተጀመረው ሀገራዊ የችግኝ ተከላ መርሃ ግብር ችግኞች ባለቤት ኖሯቸው ለውጤት እንዲበቁ የተተከሉት ችግኞች በባለቤትነት ማስተዳደርና መንከባከብ የየአካባቢው ነዋሪ ድርሻ ሊሆን ይገባል።
የአረንጓዴ አሻራ መርሃ ግብሩ የተሻሻለ የግብርና አሰራርን ማስፈን፣ የውሃ ሀብትንና የብዝሃ ሕይወትን ጥበቃ እንዲሁም የምግብ ዋስትና ማረጋገጥ ዘላቂ ጠቀሜታን ከማስፈን አንጻር ፋይዳው እጅግ ትልቅ ነው። የአረንጓዴ አሻራ መርሃ ግብራችን በከተማችን ደግሞ ከተማችንን ከማስዋብ ያለፈ የተበከሉ ወንዞችን ደህንነት በማስጠበቅ በአረንጓዴ ውበት ያሸበረቁ የሕዝብ መዝናኛዎችን በጥቅሉ ከተማችንን ለነዋሪዎቿ ምቹ የማድረግ ዓላማውን እያሳካ ነው ማለት ይቻላል። የአረንጓዴ አሻራ መርሃ ግብሩ የታለመለትን ስኬት ማስመዝገብ ይችል ዘንድ መትከል ብቻ በቂ ስላልሆነ የአካባቢው ነዋሪ ሁላችንም የተተከሉ ችግኞችን በባለቤትነት መንከባከብ፣ ማስተዳደር ይኖርብናል። ይህንን የባለቤትነት መንፈስ ማረጋገጥ ካልቻልንና የተተከሉ ችግኞችን የሚንከባከብና በባለቤትነት የሚያስተዳድር አካል ከጠፋ ግን ድካማችን ለፍቶ መና፣ ተስፋችን ላም አለኝ በሰማይ ሊሆንብን ይችላል።